ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ የሰራዊት ሁሉ ጌታ ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ፣ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ሰላም፣ እንዴት ከረማችሁ? የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን፣ ተወዳጅ ቤተሰቦቻችን እንዴት ከረማችሁ? ዛሬ እንግዲህ እንደ መድኃኔ ዓለም በጎ ፈቃድና ይሁንታ መጠነኛ የሆነ አጭር መልእክትና ማሳሰቢያ እና ከእናንተ የመጡ አንዳንድ ጥያቄዎችን የምንመልስበት ዕለት ነው። እንዴት ሰነበታችሁ እህት ወንድሞቼ፣ እናት አባቶቼ? በቅድሚያ ያው በረዥም ጊዜ ቆይታ ስለሆነ ብቅ የምለው በቅድሚያ ይቅርታ እጠይቃለሁ። ከብዙ ስራ መደራረብና ጫና የተነሳ እንደሆነ እንዲታወቅልኝ እፈልጋለሁ። ዛሬ እግዚአብሔር ቢወድድ ቢፈቅድ እናንተ ካቀረባችኋቸው አንዳንድ ጥያቄዎች አንጻር ተነስተን በትጉሃን መማክርት አመራሮች ውስጥ ያሉ አንዳንድ ክፍተቶችን በምን እንፍታ፣ አንዳንድ ቦታ አንዳንድ ክፍተት እየታየ ነው። ከአባላት ወይም ደግሞ ከአመራርም ክፍተት ሊኖር ይችላል። ግን በተለይ አመራሮች ላይ አለመግባባት ሂደቶች አሉ። ምክንያቱም እርስ በርስ ያው ከዚህ በፊት የተለመዱ ነገሮች ናቸው። እስቲ በዚህ ጉዳይ ሀሳብ ብትሰጡን ወይ ደግሞ አንዳንድ ማሳሰቢያ ቢሰጥ በሚለው ደረጃ የትጉሃን መማክርት መመሪያ የመጀመሪያው ላይ ታስታውሱ እንደሆነ ችግሮቻችሁን በጾም በጸሎት፣ በጾም በጸሎት ፍቱ። ከጾም ጸሎት ውጪ ችግር መፍቻ ማንኛውም ነገር ትርጉም ስለሌለው ነው። እኛ ጥያቄዎች ቢፈጠሩብን፣ አንዳንድ ችግሮቻችንን መፍታት ቢኖርብን በጾም በጸሎት ነው እንጂ ከዛ ውጪ በንግግር በውይይት በዛ ብቻ አይደለም መሆን ያለበት። አንዳንድ ጊዜ ችግር አለበት የምትሉት ሰው እንኳን ቢኖር ቶሎ ያንን ሰው ከዛ ካለበት ቦታ ላይ ትጉሃን መማክርት አመራር ሆኖ ከማገድ ይልቅ ቅድሚያ ጾም ጸሎት ተይዞ አንዳንድ ነገሮች እንዲስተካከሉ፣ በመካከል የገባ ክፉ መንፈስም ካለ ያንን መንፈስ ለመቃወም ያንን አካሄድ ብትሄዱ ብለን ከዚህ በፊትም ገልጸናል። አሁንም ይህንን ነው የምናሳስበው። ምክንያቱም ጊዜውና ሰዓቱ እጅግ ፈታኝ፣ ዲያብሎስ ቀንዱን አሹሎ የተነሳበት ጊዜና ሰዓት ነው። ምክንያቱም አንድ ነገር ደጋግመን የነገርናችሁ የዚህ እውነት ተቃዋሚዎች ዓለም አቀፍ የዲያብሎስ ህብረት ያላቸው መንግስታት ጭምር ናቸው ብለን ነግረናቸዋል። የኢትዮጵያ ዓለም ብርሃን መልእክት ሲወጣ ስለ ኢትዮጵያ ብቻ አይደለም የሚናገረው፣ ስለ ዓለም መንግስታት፣ ስለ ዓለም በአጠቃላይ እጣ ፋንታ ነው። በተለይ መልእክት 3ን በተብራራ ሁኔታ ማየቱ ለዚህ አስረጂ ይሆናል እና ከዚህ አንጻር ዲያብሎስ ደግሞ በስተመጨረሻ ጊዜ እንኳን ሌላ ቀርቶ ዶሮ እንኳን በምታርዷት ሰዓት ትንፈራገጣለች ብለን ደጋግመን ነግረናችኋል። እና አሁንም ቢሆን እንግዲህ ማብቂያው ስለሆነ ማብቂያው ላይ ስለደረስን ለዛ ነው ፈተናዎች የሚኖሩት፣ አለመግባባቶች ይኖራሉ። ያው አለመግባባቶችን እንደተነጋገርነው መፍታት ሲቻል ግን አንዳንድ ቦታ ላይ ሐሜት፣ ውሸት እነዚህ ያለባችሁ ሰዎች ደግሞ ጾምና ጸሎቱን ቢኖር ትርጉም የለውም። ስለዚህ በእነዚህ አይነት ሂደት በቤተሰባዊ አካሄድ ችግሮችን መፍታት መልካም ነው። ደጋግመን ነግረናል። ይሄ እውነት ተብሏል። መልእክት 9 ላይም ተገልጿል። በአባታችን በገብረ መድኅን ተገልጿል። ጥያቄ ጠይቁ ተብሎ በልዩ ልዩ መግለጫና በትምህርቶች መካከል በሚሰጡ መግለጫዎችም ተነግሯል። ይህንን እውነት ከእግዚአብሔር ውጭ አስረጂ ማንም አይኖርም። ምክንያቱም ሀገራችንንም ዓለምንም አሁን ዛሬ አጥልሞ ወይ ደግሞ አስጥሟት የምንመለከት የዲያብሎስ አሰራር ነው። የዲያብሎስ አሰራር ተንሰራፍቶ ከፖለቲካው ዓለም በላይ በቤተ ክህነታችን ውስጥ እንዳለ ታውቃላችሁ። ቤተ ክህነት የመልካሞች መሰብሰቢያ ነው፣ ግን ዛሬ የፖለቲከኞች መሰብሰቢያ፣ ዛሬ የእግዚአብሔርን እውነት ተቃዋሚዎች መሰብሰቢያ ቦታ ሆኗል። እንደምናየው እንግዲህ ማንም የሚቀበል የለም ብለን 100% ባንደመድምም በቤተ ክህነት ውስጥ ሆነው ብዙሃኖቹ የኢትዮጵያ ዓለም ብርሃን ተቃዋሚ እንደሆኑ ታውቃላችሁ። የሚቃወሙበት ምክንያት ደግሞ የአባታችን የሊቀ ሊቃውንት አለቃ አያሌውን ውግዘት እየቀላቀሉ ቤተክርስቲያን አትሂዱ ነው የሚሉት፣ መናፍቃን ናቸው እየተባለ ነው ይሄ ሂደት ያለው ሲጀመር ማለት ነው። ሁሉ ነገር አካሄዳለሁ። ኢትዮጵያ ዓለም ብርሃን መልእክት ራሱን በቻለ መልኩ ከ1 እስከ 6፣ 8፣ 9 ራሱን በቻለ መልኩ የወጣ መልእክት ነው። ይህም መልእክት የፍርድ ቃል፣ የአፈጻጸም ቃል፣ የተስፋ ቃል፣ ሁሉንም የትንቢት ቃልም ይዞ የወጣ ስለሆነ ኢትዮጵያ ዓለም ብርሃን መልእክት ራሱን በቻለ አካሄድ ብንመለከተው መልካም ነው። የሊቀ ሊቃውንት አለቃ አያሌው የውግዘት ቃል ከጥንት ጀምሮ የሚታወቅ ነው። ያው ታውቃላችሁ፣ አሁን በአንዳንድ ሁኔታ ላይ ያው እኔ ነኝ እኔ ነኝ የሚል መናጠቅ ብናይም ሊቀ ሊቃውንት አለቃ አያሌው መቼ እንዳወገዙ እንግዲህ የምታውቁ ሰዎች ታውቃላችሁ። ትክክልም ግልጽም እውነትም የሆነ ውግዘት ነው። ስለዚህ ኢትዮጵያ ዓለም ብርሃን ራእይ ዮሐንስ 20 ላይ በድምፅም በጽሁፍም መተላለፍ ከጀመረ ጊዜና ሰዓት በኋላ የተወሰኑ ሺህ ቁጥሮች አባላት በሚኖሩት ጊዜና ሰዓት የሊቀ ሊቃውንት አለቃ አያሌውን የድምፅ የውግዘት ቃል ከራሳቸው አንደበት ማስተላለፍ ጀምሯል። ይህንን እውነት፣ ተደብቆ የኖረውን እውነት፣ ተቀብሮ የኖረውን እውነት፣ አጠፋ ነው ብለው ያሉትን እውነት ለሕዝብ መግለጽ ደግሞ የኢትዮጵያ ዓለም ብርሃን ዋናው ስራው ነው። ለምን ይሄን እውነት ሰዎች ካገኙ ትክክለኛ አካሄድ ይሄዳሉ። ቤተ ክርስቲያናችን ውስጥ እየተሰራ ያለውንም ደባ በተረጋገጠ ሁኔታ ያውቃሉ። መንፈሳዊ አገልግሎት እናገኛለን እያሉ ቤተ ክርስቲያን በመመላለስ ብቻ ጽድቅና መልካም ነገር ያለ የሚመስላቸው የዋህ ክርስቲያኖች ይነቃሉ በሚል እሳቤ በዚህ ምክንያት ነው ከወንድሞቻችን ባገኘነው መሰረት ይህንን የድምፅ record ለእናንተ እንዲተላለፍ ያደረግነው። ስለዚህ ሁሉም ለየቅል ነው የሚሄዱት። አንድነት ግን ያላቸው ቦታ አለ። ለምሳሌ አንድነት ያላቸው በምን አይነት ሁኔታ ነው? ዛሬ ውግዘቱ ለምን አስፈለገ በሚለው ደረጃ ስንሄድ ቅዱስ ሲኖዶስ ከዚህ በፊት በገለጽነው መሰረት ተጠሪነቱ በፊት ከነበሩ አባቶቻችን መልካም አባቶቻችን እንደ አባ አቡነ ተክለ ሃይማኖት ጊዜና ሰዓት ተጠሪነቱ ለመንፈስ ቅዱስ ለእግዚአብሔር መንፈስ ቅዱስ የነበረውን ተጠሪነቱ ለጳጳሱ ወይ ለፓትርያርኩ ነው በሚለው ሂደት ውስጥ በአቡነ ጳውሎስ በተደረገበት ጊዜና ሰዓት ያው እንዳዳመጣችሁት ባለቃ አያሌው ውግዘት እንዳዳመጣችሁት በዛ ምክንያት አባታችን አወገዙ። ሲያወግዙ ኢትዮጵያ የዓለም ብርሃን መልእክት እስቲ አንድነት ካለቃ አያሌው ውግዘት ጋር በምን አይነት ሁኔታ አለው? ኢትዮጵያ የዓለም ብርሃን መልእክት ዛሬ በድምፅ ራእይ ዮሐንስ 20 ላይ ከማስተላለፉ በፊት ስለ አለቃ አያሌው ውግዘት መቼ ጠቅሷል ወደሚለው ሐሳብ ስንሄድ ኢትዮጵያ የዓለም ብርሃን መልእክት 6 የወጣው በ19/4/2007 ዓ.ም። ይሄ በሚሆንበት ጊዜና ሰዓት መልእክት 6 ገጽ 7ን ስንመለከት ምን ይለናል? ቤተ ክርስቲያን የተዋህዶ ቤታችን ፍጹም በዲያብሎስ ተወራለች ይላል። በውስጧም ለዲያብሎስ አገልጋይ የሆኑ ወረዋተዋል። ሁሉም አንዱ ቅባት፣ ሌላው ጸጋ፣ አንዱ ተሐድሶ፣ እንዲሁም መናፍቅ ካቶሊክ በሚል ዶግማ ወጥረው ይዘዋታል ይላል። ይልና እንደገና ዝቅ ይልና ዛሬ ቤተ ክርስቲያናችን የሚሳተፉ ሊያውቁት የሚገባው ነገር ቢኖር ቅዳሴው፣ ማህሌቱ፣ ኪዳኑ ሁሉ ከቤተ ክርስቲያኑ ጣሪያ እንደማያልፍ ነው። ስለዚህ እዚህ ላይ ምንድን ነው የሚለው? ቤተ ክርስቲያን ውስጥ ስላለው ስለተወገዙ አባቶች ቀድሞ በመልእክት 6 ተቀምጧል። እዛው ላይ ቤተ ክርስቲያንን መሰረት ባደረገ መልኩ ማለት ነው የተገለጸው ሂደት። በቤተ እምነታችን ውስጥ የተሰገሰጉ የዲያብሎስ ተጠዋሪዎች ጌታን ሰቅለው ቁስሉን የሚወጉ ናቸው። ጨለማ ከብርሃን ጋር ምን ኅብረት አለው? ዛሬ መስዋዕታቸውን ከዲያብሎስ አገልጋዮች ጋር ቀላቅለው መስዋዕት አቀረብን አስቀደስን የሚሉ ሁሉ ጌታን ከአመፀኞች ጋር ሰቅለው ቁስሉን የሚወጉ እንደሆኑ ይወቁ ይላል። ስለዚህ በግልጽ እዚህ ላይ ተጠቅሷል። ቤተ ክርስቲያንም በግል ምንም አገልግሎት በሌለበት ጊዜና ሰዓት እየሄዳችሁ ሰላም ለኪ እምዬ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ምላችሁ የግል ጸሎታችሁን በማድረግ ወደ የስራችሁ ተሰማሩ ይላል። ይህ የሆነበት ምክንያት እኛ ቤተ ክርስቲያናችንን ጠልተን አይደለም። ግልጽ በሆነ ሁኔታ ከዚህ በፊትም እየደጋገምን የምናስታውሳችሁ ይህ ውግዘት በእውነት ትንቢታዊ ውግዘት ነው። ይኸው ዛሬ ፍጥጥ ብሎ እያየ ነው ምን እየተሰራ እንደሆነ፣ ቤተ ክርስቲያናችን ውስጥ ያሉ አባቶቻችን ምን እያደረጉ እንደሆነ እያየ ነው። እና አሁንም ቢሆን አንዳንድ ለሚነሱ ጥያቄዎች ምንድነው ህብረቱ በሚለው ደረጃ 2007 ላይ የወጣ ነው። 2007 እንግዲህ መልእክት 6 እጃችሁ ላይ ስላለ እሱን ገጽ 7ን ማየት ይቻላል። በግልጽ ተቀምጧል እዛ ላይ ማለት ነው። ስለዚህ ኢትዮጵያ የዓለም ብርሃን ስለ አለቃ አያሌው ውግዘት የሚያከብሩትንም ሰዎች የማሸሽና የማራቅ ሐሳብ አይደለም። እንኳን ሊኖረው ቀርቶ በግልጽ ከዚህ በላይ ከመንገር ውጪ ሌላ ምንም የምናደርገው ነገር የለም። ሁለተኛ አንዳንድ የተቺዎቻችን ሀሳቦችን በመመልከት ጥርጣሬ ውስጥ የገቡ የኢትዮጵያ ዓለም ብርሃን ቤተሰቦች ካሉ ቢችሉ በፍጥነት ይውጡ። እኛ ተጠራጣሪን አናስተናግድም፣ ከሃዲን አናስተናግድም። ደጋግመን እኮ የተናገርነው ነገር አለ። ይህንን እውነት አሁንም ደግሜ ነው የምነግራችሁ። የምታረጋግጡት ከመድኃኔ ዓለም ነው፣ ከመብርሃን ነው፣ ከጻድቃን ከሰማዕታት ነው፣ ከቅዱሳን ሊቃነ መላእክት ነው። ወደ ወደዳችሁት ገዳም ለሱባኤ ወይ በበዓታችሁ በቤታችሁ እግዚአብሔርን በመጠየቅ በጾም በጸሎት፣ ዝም ብሎ በባዶ አይደለም። በጾም በጸሎት እግዚአብሔርን በመጠየቅ በእንባ በመማፀን እግዚአብሔር ሆይ ለሀገራችን ለኢትዮጵያ ያመጣኸው ተስፋ በእውነት ከዚህ ጋር ይህንን ተስፋ ይዞልን የመጣ ነው ወይ? ኢትዮጵያ ዓለም ብርሃን እመብርሃን ወላዲተ አምላክ የአስራት ሀገርሽን እንደምትረከቢ እናውቃለን፣ እናምናለን። በእውነት ኢትዮጵያ ዓለም ብርሃን ይህን ተስፋ ይዞ የመጣ ነው ወይ? በመልእክት 9 ላይ እንደተጠቀሰው ገብረ መድህንስ ብቸኛው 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 ዋናውና ትክክለኛው አባት ንጉሠ ነገሥት ቴዎድሮስ በዘመናችን እንደምንሰማው በአያት በቅድመ አያቶቻችን ከልጅነታችን ጀምረን እንደምንሰማው የተስፋ ቃል እሳቸው ናቸው ወይ? ዓለምን የምትገዛውን ኢትዮጵያን የሚያስተዳድሩት እንዲሁም ዓለምን የሚገዛውን ኢትዮጵያ ዓለም ብርሃናዊ መንግስትን የሚመሩት እሳቸው ናቸው። እውነት መድኃኔ ዓለም ለነሱ ነው ወይ? ለኢትዮጵያ ዓለም ብርሃን ላይ ላሉት የኢትዮጵያ ዓለም ብርሃን ቤተሰቦች ለነሱ ነው ወይ ኃላፊነት የሰጠው? ትክክለኛውስ አካሄድ ይሄ ነው ወይ? ከዚህ በፊትም ከዚህ በኋላም ብዙ አጭበርባሪዎች ሊመጡ ይችላሉ። ከዚህ በፊትም ብዙ አጭበርባሪዎች መጥተዋል። ስለዚህ ከዚህ አንጻር ፈቃድ ቢሆንልን እመብርሃን ወላዲተ አምላክ ፈቃድሽ ቢሆን ይህንን እውነት ግለጭልኝ፣ ይህን እውነት ግለጽልኝ ብላችሁ ራሳችሁን ዝቅ አድርጋችሁ ጠይቁ፣ እግዚአብሔርን ተማጸኑ ብለን ደጋግመን ነግረናል። ማንም እየተነሳ በለፈለፈ ቁጥር፣ ማንም ሳንቲም እየተሰፈረለት የይሁዳ ስራ በሰራም ቁጥር በየዩቲዩቡ፣ በየፌስቡኩ፣ በየቴሌግራሙ፣ በተለያየ ድረገጽ በቤተ ክርስቲያን አውደ ምሕረት ላይ የግል ቤታቸው እንደ ግል ቤታቸው በመቁጠር የእግዚአብሔርን እውነት በላጲስ እናጠፋለን ብለው እንደ መድከም ያክል በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። የቃል ኪዳን ታቦቱን አቁመው ከፊት ለፊት ግን እግዚአብሔር ያመጣውን ተስፋ ይተቻሉ። ልክ ነው። እንደማይቀበሉት እኮ ብርሃናዊ መንግስት ደብዳቤ መጨረሻው ላይ ተገልጿል። አዎ ቀድሞ ተገልጿል። መልእክት 3 ላይ ተገልጿል። ያልደረሰው ሰባኪያን፣ ያልደረሰው መምህር፣ ቤተ ክህነት ደርሶታል፣ መንግስታት ደርሷቸዋል። ከመልእክት 1 ጀምሮ ማለት ነው። ይህ እውነት እጃቸው ላይ አለ። በዝምታ ቆዩ ብላችሁ ልታስቡ ትችላላችሁ። መጋቢት 8 ሲመጣ ራዕየ ዮሐንስ 20 ከተከፈተ 3 ዓመቱ ነው። በዚህ 3 ዓመት ጊዜና ሰዓት የኢትዮጵያ ዓለም ብርሃን ቤተሰብ የሆናችሁ ብቻ ናችሁ ይህንን የሚሰሩትን ደባ፣ የሚሰሩትን ተንኮል፣ ሴራ፣ ትችት፣ ስድብ፣ ነቀፌታ፣ የእግዚአብሔርን እውነት መተቸትና መሳደብ እያያችሁ ያላችሁት። ከዛ በፊት ያለው 13 ዓመት እንዴት ነው ያለፈው? እንዴት ነው ያለፈው? ከዛ በፊት እንዴት ነው ያለፈው? ይህንን የማታዩ ሰዎች ወይ ደግሞ ይህንን ለማየት ያልታደላችሁ ሰዎች፣ የቀደማችሁ የዓለም ብርሃን ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰብ ያልሆናችሁ፣ ከበፊቱ ያልሆናችሁ ሰዎች ልትሸበሩ ትችላላችሁ። ለኛ ግን ይሄ ሽብር አይደለም። ትላልቅ መከራዎች አልፈዋል።
ከነዛ ትላልቅ መከራና ፈተናዎች እፎይ ስንል እግዚአብሔር በወደደ በፈቀደ እግዚአብሔርም በቃ ሲል የዛኔ ነው ራዕየ ዮሐንስ የተከፈተው እንጂ ከዛ በፊት የነበረው ሂደትማ ብዙዎች የኢትዮጵያ ዓለም ብርሃን የቀደሙ ቤተሰቦች ብዙ መከራ ደርሶባቸዋል። ከሀገር ወጥተው የተሰደዱ አሉ። ሀገር ውስጥም የተሰደዱ አሉ። በእስርም የቆዩ አሉ። የቁም እስር የታሰሩ አሉ። ብዙ ዋጋ ተከፍሏል። ብዙ ዋጋ ተከፍሏል። እንኳን ሌላ ሀገር ቀርቶ በተለይ መልእክት 4 ስለ ጠቅላይ ሚኒስትር መለስ ዜናዊና በዛን ወቅት ስለነበሩት ስለ አቡነ ጳውሎስ ጳጳሱ ማለት ነው የወጣው ደብዳቤ በቀደሙ የኢትዮጵያ ዓለም ብርሃን ቤተሰቦች ላይ ከፍተኛ የሆነ ጫና እንዲፈጠር ተደርጎባቸዋል። በእሱ መልእክት የተነሳ ይህ መልእክት እንግዲህ መቼ እንደወጣ ታውቃላችሁ? 2002 ላይ ነው። እስከ 2004 ማገባደጃ ግብዓተ መሬታቸው እስኪፈጸም ድረስ ባለው 2 ዓመት ውስጥ ከፍተኛ ማሳደድ በደህንነቱ አማካኝነት ሲደረግ ቆይቷል። እውነታችንን ነው የምንነግራችሁ። በእውነት ያለ ሐሰት ምስክር እግዚአብሔር ነው። የዓለም መንግስታትም የኛ ሀገርም መንግስት የጎሮሮ አጥንት ማለት ኢትዮጵያ ዓለም ብርሃን ምንም ይፈሩት አንዳች ነገር የለም። ግን ይህ የእግዚአብሔር እውነትና ኃይል ህመም ነው ለነሱ ሁሌ። ስለዚህ የዓለም ብርሃን ቤተሰቦችን ሲያሳድዱ ኖረዋል። የተሰደዱም ተሰደዋል። ብዙ ዋጋ የከፈሉም ብዙ ዋጋ ከፍለዋል። እና መልእክት 4 ላይ ሁላችንንም በደንብ የበለጠ ስለነሱ ምንነት እንድናቅበት ያደረገን መልእክት ቢኖር እሱ ነው። ምን ያህል እንደሚታመሙበት ማለት ነው። ስለዚህ እያንዳንዱ አካሄዳቸው በጣም ረቀቅ ባለ የስለላ አካሄድ በየቤቱ በየቦታው ሰላዮችን በመትከል የቀደሙ የዓለም ብርሃን ቤተሰብ የሆኑ ሰዎች ግቢ ውስጥ ቤት በማከራየት ያሉ ሰዎች ውስጥ ጭምር በተከራይ በማስመሰል ሰላዮችን ሁሉ ሲተክሉ ቆይተዋል፣ ሲተክሉ ኖረዋል። ዛሬም እየተከሉ ነው። በጎረቤት በመምሰል ቤተሰብ በመምሰል በመቀራረብ ይሄ ተደርጓል። በዛው መጠን ከዚህ በፊት መልእክት 3 ላይ በተብራራ ሁኔታ ተጠቅሷል። ሺህ ምንተሺ የሆኑ መኪኖችን በማሰማራት የተለያዩ አይነት መኪኖችን ዘመናዊም መኪኖችን በማሰማራት በየቦታው የዓለም ብርሃን ቤተሰቦች የቀደሙ የዓለም ብርሃን ቤተሰቦች ናቸው የሚባሉ ሰዎችን ሲሰልሉ ሲከተሉ ኖረዋል። ዛሬም እያደረጉት ይገኛሉ። ዛሬ ይሄ አልበቃ ብሏቸው በእያንዳንዱ የግል ሕይወት ውስጥ በመግባት በሰዎች ዘንድ ከግምት እናሳንሳለን ሰዎችን በማለት የሚደረጉ እንቅስቃሴዎች ይታያሉ። ያው ይሄ ሂደት በዋናነት ያነጣጠረው ወደ እኔ ወደ ደካማው፣ ወደ ኃጢአተኛ፣ ወደ ውዳቂው፣ ምንም ወደማረባው ልጃችሁና ወንድማችሁ ነው። ቢሆንም እኔ አልደነቅም። ምን ምን አይነት ሂደት በእግዚአብሔር ኃይልና ጉልበት በእመብርሃን በወላዲት አምላክ በእሷ ፍቅርና ምልጃ እንዲሁም በቅዱሳን ሊቃነ መላእክት ጥበቃ በምን አይነት ሁኔታ እዚህ እንደተደረሰ ጠንቅቄ የማቅ ሰው ስለሆንኩኝ እንዲሁ ንፋሶች በመጡ ቁጥር የምነቃነቅ ወይ ደግሞ የምወዛወዝ ሸምበቆ እንዳልሆንኩ ሁላችሁም እንድታውቁ እፈልጋለሁ። አንዳንድ ሰዎች ትንሽ ደንገጥ የምትሉ ሰዎች አላችሁ። ልክ ነው። ከዚህ በፊት ስለ ራሴ መጥቀስ ውስጥ ብዙ አልገባውም። ምናልባት በአካል የምንገናኛችሁም የዓለም ብርሃን ቤተሰቦችም ሆኑ በስልክም ይሁን በቴሌግራም በተለያየ ጊዜና ሰዓት ራሴን ቆጥቤ ነው ያለሁት። ለዛ ነው ትንሽ አንዳንድ ቦታ ላይ ግር የሚያሰኙ ወይ ደግሞ ደንገጥ የሚያደርጉ ነገሮች ሊኖሩ የሚችሉት። እና በማንኛውም ጊዜና ሰዓት የምነግራችሁ ኢትዮጵያ የዓለም ብርሃን መልእክትን በራዕየ ዮሐንስ 20 እንዲተላለፍ እኔ እዚህ መልእክት ላይ ምንም አይነት ሂደትና ወይ ደግሞ ተሰጥቶኝ ከዚህ በፊት መጀመሪያ አካባቢ ራስን ለመደበቅ በሚደረጉ ንግግሮች መካከል ተሰጥቶኝ በሚለው ሂደት ውስጥ አንዳንድ ነገሮች ተነግረዋል። እነዛ የተነገሩ ነገሮች ስጦታነቱ ይህ መልእክት ለእኔ ከመድኃኔ ዓለም ነው። ለእናንተም ለቤተሰቦቻችንም ከመድኃኔ ዓለም የተሰጣችሁ በልዑል እግዚአብሔር አሳሳቢነት፣ በእግዚአብሔር መንፈስ ቅዱስ መሪነት፣ በአባታችን በገብረ መድኅን የተዘጋጀ መልእክት ነው። ይህ መልእክት ተቀብሮ እስከ መቼስ ይቆያል? እስከ መቼስ ሕዝብ በይፋስ ለምን አይሰማውም? በሚለው ደረጃ ራዕየ ዮሐንስ 20 ተከፍቶ ሕዝብ እየሰማው ይገኛል። ከፊት ከመድኃኔ ዓለም ጋር የምትመለከቱት ወይ ደግሞ የምታውቁት እኔን ነው። በኢትዮጵያ ዓለም ብርሃን መልእክት ቁጥር 4 በነ ጠቅላይ ሚኒስትር መለስ ዜናዊ፣ ያው ሙት ወቃሽ አያርገን፣ በእነሱ አማካኝነት ከደረሰብን ግፍ፣ ከደረሰብን ብዙ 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 ፈተና አንጻር ለእኛ ምንም አይነት ፈተና ከፊት ለፊት ቢመጣ ኢምንት ነው፣ ጉዳያችንም አይደለም። ብዙ ዋጋ ተከፍሏል። እነሱ እኛን እያሳደዱ በልዩ ልዩ ቦታ ላይ ያለንበት የምንኖርበትን ሰፈር፣ ቤት ጥለን ሁሉ እስክንሰደድ ደረጃ ድረስ ካደረጉት ሰው አንዱና ዋነኛው እኔ ነኝ። ምንም ከዚህ በኋላ የምደብቃችሁ አንዳች ነገር የለም። መልእክት 4 በሚተላለፍበት ጊዜና ሰዓት በቤቴ ውስጥ በምኖርበት፣ ምናልባት የዛን ሰዓት የምኖረው ከቤተሰቦቼ ከእናት ከአባቶቼ ጋር ነበር። በምኖርበት ጊዜና ሰዓት ይህ መልእክት እንዴት ይሰራጫል፣ ለምንስ ይሰራጫል በሚል ከፍተኛ ጫና እንዲፈጠር በማሳደድ ብዙ ነገሮች ተደርገዋል። ይህንን ሂደት ያው በጣም ዘርዝሬም ባልናገር ማለት ነው። ዘርዝሬም ባልናገር። ከዛ ውጪ ያለው አማራጭ ምንድን ነው? ያለኝን አካባቢ ጥሎ መሸሽ እና መሰደድ ነው። ዛሬም ወዳለሁበት አካባቢ እንድመጣ የሆንኩት የተሰደድኩት በመልእክት 4 አማካኝነት እንደሆነ ሁላችሁም እንድታውቁ እንፈልጋለን። ይህ እውነት እንዲወጣ ዛሬ እግዚአብሔር ፈቀደ እንጂ እንደነሱ ሰብረናቸዋል ብለው፣ አጥፍተናቸዋል ብለው አስፈራርተን ወይ ደግሞ የፈለግነውን ነገር ወይ ደግሞ እግዚአብሔር የፈቀደላቸውን ነገር ሁሉ አድርገናል፣ ከዚህ በኋላ የሚመጣ ነገር የለም ተብሏል። ነገር ግን እኛን ያስነሳን የምድርና የሰማይ አምላክ ልዑል እግዚአብሔር ስለሆነ ወደኋላ የምንለው አንዳች ነገር ስለሌለ እግዚአብሔር በጊዜና በወቅቱ በፈቃዱ ይህ የቴሌግራም ገጽ ሊከፈት ተችሏል። ስለዚህ ዛሬም እኔ በምኖርበት አካባቢ ላይ በጎረቤት በምሰራበት ቤት አካባቢ ሱቅ በመከራየት ምን በማለት በተለያየ መንገድ የደህንነት ሰዎች፣ የወሬ ለቃሚ፣ መሽሩፍ ተከፋዮች እንዳሉ ጠንቅቄ አውቃለሁ። ይሄ ገና ከድሮ የማውቀው ነው። ብዙ ዓመቴ ወይም ከ10 ዓመት በላይ ሆኖኛል። እዚህ ውስጥ ሁላችሁም የዓለም ብርሃን ቤተሰቦች እንድታውቁልኝ የምፈልገው በዛ አካባቢ በምኖርበት ጊዜና ሰዓት እንዲህ አይነት መረጃ የተለያዩ መረጃዎች በውስጥ የደረሱኝ መረጃዎች አሉ። የሚያቀብሉ እነማን ናቸው በሚባለው አካሄድ ውስጥ መጀመሪያ ቀድመው የተከሏቸው የደህንነት ተጠዋሪና ተቀጣሪ ሰዎች አሉ። ዛሬ በትችት ደረጃ ገንዘብ ተሰፍሮላቸው የይሁዳን ስራ የሚሰሩ፣ የክህደትን ስራ የሚሰሩ፣ አንዴ ከመንፈሳዊ ነን፣ አንዴ ከአለቃ አያሌው ነን፣ ከሊቀ ሊቃውንት ይቅርታ፣ ከሊቀ ሊቃውንት አለቃ አያሌው ነን፣ አንዴ ለምዕመኑ ዘብ ቆመናል፣ አንዴ ለቤተ ክርስቲያን ነን፣ አንዴ ተወግዘዋል ይላሉ፣ አንዴ ከተወገዙት ጎን አብረው ቁጭ ብለው እኛን ለመተቸት መርሃ ግብር፣ እኛን ለመተቸት የቤተ ክርስቲያን አውደ ምሕረትን ሁሉ ይለምናሉ። ስለዚህ እንዲህ የሚያደርጉ ሰዎችን እርስ በርሳቸው እንኳን ከሰዎች ጋር ከራሳቸው ከግል ማንነታቸው ጋር መስማማት ያቃታቸውን ሰዎች በአስፈራራለው አመለካከት ተነስተው ብዙ ለማድረግ ብዙ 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 ለማድረግ የሚጥሩ ሰዎች ለእኛ ይቅርታ አድርጉልኝ፣ መቼም ዛሬ ዋጋ የላትም የድሮ 5 ሳንቲም፣ እንደ ድሮ 5 ሳንቲም አንመለከታቸው። ኢምንት ናቸው ለእኛ። እነዚህ ተራና የተራ ሰዎች ናቸው ለእኛ። ምክንያቱም ኢትዮጵያ ዓለሙ ገዢ ነች እያልን ስለ ዓለም ገዢነቷ እየተነጋገርን ስለ አንዲት ተራና የተራ መንደር ውስጥ ስለተፈጠረ ተራ ሰው ተነስተን ምንም አይነት አስተያየት መስጠት አንፈልግም፣ አንሰጥም። ፋይሉም ተዘግቷል። የእሱ አካሄድ እሱ የከፈተው ፋይል ተዘግቷል። ዲያብሎስ በስጋህም በነፍስም ላይ ይሰለጥናል ተብሎ እግዚአብሔር ለአባቶቻችን በሰጣቸው ስልጣን ይህን አሳልፈው ለእግዚአብሔር ሰጥተዋል። በዚህም ነገ ሊያፌዝ እንደሚችል ማሰብ ነው። ይሰልጥንበት አይሰልጥንበት ውሎ አድሮ ያየዋል። አለቀ። ስለዚህ ሁሉን ነገር ጊዜ መስጠት ነው። ትላንትና ሲተቹን የነበሩ ተላልፈው የተሰጡ ሰዎች ዛሬ አሉ። እስቲ ፊት ለፊት ታያቸዋላችሁ። በየጊዜው እንደሚሰሩት ፊት ለፊት በየዩቲዩቡ እየወጡ ይገሰላሉ። ያሉም ትንሽ ፋታ ሲሰጣቸው እግዚአብሔር ምሕረትና ቸርነቱን ትንሽ እንኳን ፋታ ሲሰጣቸው ለቀቅ ሲያደርጋቸው እየወጡ ይለፈልፋሉ። ስለዚህ እየደጋገሙ እየደጋገሙ ከጥፋት አይመለሱም። አንድ ፊቱኑ ለዲያብሎስ የፈረሙ ናቸው እነዚህ። እና እንደዚህ አይነት ሰዎች ምንም አይነት ነገር ቢሉ የኛ የተመሰረትንበት የኢትዮጵያ ዓለም ብርሃን ቤተሰቦች የተመሰረት ነው ቅድስት ቤተ ክርስቲያናችን በፈረሰው በኩል የሚቆሙላትን ስለምትፈልግ እዛ ጋር እንድንቆም ነው። አለቀ። ምንም ቢመጣ ስለ እምነታችን የምንደራደር ከሆነ እግዚአብሔር በእውነት የሚያዝንብን በእኛ ነው። ሌላው ምዕመንማ ጠፋ፣ አጠፉት። አሁን እኮ ትንቢት የተነገረባቸው ነው የምንመለከተው። አሁን ባሉ አባቶች እኮ ቀድሞ ትንቢት ተነግሮ እነሱም አይገቡ ሰውንም አያስገቡ፣ አለቀ። ዘግተው ይዘውታል። ትውልዱም ማመዛዘን አይችልም በብዛት። እስቲ የዓለም ብርሃን ቤተሰቦች ለምን ሆኑ እነከሌ? ኢትዮጵያ ዓለም ብርሃን ምንድን ነው የሚለው?
ላዳምጠው። ተራ ነገር እንኳን ያነባል እኮ ሰው፣ ተራ ነገር ያዳምጣል። ተራ ነገር እስቲ ላዳምጠው። በእውነት ከቅድስት ቤተክርስቲያን በትክክል ከቅድስት ቤተክርስቲያን የወጣ ነው እንደሚባለው ወይስ አይደለም? ይህንን ላድርግ ማለት እየተገባው ዛሬ በተዋቀረ መልኩ ከፖለቲካው ዓለም ጋር በደንብ በተዋቀረው መልኩ በደህንነቶች ስልት፣ በቤተ ክህነት ደህንነቶች ስልት አንድ ላይ ተዋቅረው በሚሰሩት ሴራ ውስጥ ተጠልፎ ምዕመኑ እየወደቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆንክ ይህ እውነት የመጣው ኢትዮጵያ ዓለም ብርሃን መልእክት የመጣው ለአንተ ነው ብለን ደጋግመን ነግረናል። የሚቀበል የለም፣ ጠፍቷል። የልምድ ተመላላሽ የነጠላ ሰራዊት፣ የእልልታ ሰራዊት፣ የጭብጨባ ሰራዊት ይህንን ነው የምንመለከተው በየቤተ ክርስቲያኑ። ይህንን ነው የምናየው። እልል በሉላቸው እልል እልል ይላል፣ አለቀ። ክፉም ይሁን ደግ ሲነገር እልል በሉ እልል ይላል፣ አለቀ። በጣም ነው የሚያሳዝነው። ደጋግመን ነግረናል። አስተውሉ፣ መቅሰፍት መጥቷል፣ መቅሰፍት መጥቷል፣ አስተውሉ። ደጋግመን ነገርን። ውሃው ገና ቁርጭምጭሚታቸው ላይ ገና ሳይወጣ ተናግረናል። ዛሬ ውሃው ወገባችን ላይ ደርሷል። የጥፋቱ ውሃ፣ የመቅሰፍቱ ውሃ ወገባችን ላይ ደርሶ እንደገና ትቃርማላችሁ ወደ ግራ ወደ ቀኝ። እግዚአብሔር ተስፋ አምጥቷል። ኢትዮጵያ የዓለም ብርሃን የሚለው መልእክት ብቻ ነው ታላቁ ተስፋ። አለቀ። ከዚህ ሌላ ሌላ እውነት የለም። ይህን ደግሞ ከመድኃኔ ዓለም ጠይቃችሁ አረጋግጡ። ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ብለን ደጋግመን ነግረናል። ጥርጣሬ በሚዘሩባችሁ ሰዎች አምላካችሁ እነሱ የሆኑ ያክል እነሱን እየተከተላችሁ ትሄዳላችሁ። የዓለም ብርሃን ቤተሰብ ሆናችሁ ራሱ አንዳንዶቻችሁ የጥርጥር ጥያቄ የምትጠይቁ አላችሁ። መማክርት አመራሮችን ይደርሰናል። የምትጠራጠሩ ከሆነ እዚህ ውስጥ ምን ታደርጋላችሁ? በቃ እኮ እናንተ እኮ ትርጉም የላችሁም። ምትክዱ ከሆነ ትርጉም የላችሁ። ዲያብሎስ እኮ ከነግብረ አበሩ የተጣለው የካደውም የተጠራጠረውም ነው እንጂ የመላእክቶች ሁሉ አለቃ እንደነበር ታውቃላችሁ። ታላቅ ቦታ እንደነበረው ዲያብሎስ ታውቃላችሁ። ከክብር ያወርዳል ጥርጥር። ማመን ደግሞ እንደ አብርሃም ነው። አብርሃም የእግዚአብሔርን ስም፣ የእግዚአብሔርን እውነት፣ የእግዚአብሔርን ቃል ኪዳን ተቀበለ። እናት አባትህን ትተህ እኔ ወደማሳይ ምድር ውጣ አለው። ወጣ፣ አለቀ። አምኖ ወጣ። ዛሬ የምንመለከተው ትውልድ ስቆ በዛው የቀረ ነው፣ የጨለመበት በቃ አለቀ። ጭልጥ ብሎ የጠፋ ይስቃል፣ ያላግጣል። ደግሞ እቺ ደሃ አገር፣ ደግሞ እቺ ኢትዮጵያ ደግሞ ለራሷ መብላትና መጠጣት ያቃተው ሕዝብ ያለባት ሀገር ዓለምን ትገዛለች ይሉናል። እምነት የለማ። እምነት ከሌለ በምን አይነት አይን ነው የሚታየው? በእምነት አይን ካልሆነ አይታይም። እዚህ ጋር የአምላካችን የልዑል እግዚአብሔር ቃል እንዲህ ይላል ዕብራውያን 11 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማይናየውንም ነገር የሚያስረዳ ነው፣ ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በምድሪቷ ላይ ታላላቅ ታምራትን ሲያደርግ፣ እውራንን ሲያበራ፣ ለምጻምን ሲያነጻ፣ ይህን ሁሉ ተአምር ሲያደርግ በደዌ ዳኛ በአልጋ ቁራኛ ያሉትን ሲፈውስ ምንድን ነው? አንዲት ቃል አለች። ምንድን ነው የሚለው? ልትድን ትወዳለህን? አዎ ጌታ ሆይ ብለው ሲሉት እምነትህ አድኖሃል እኮ ነው የሚለው። እምነትህ ነው የሚለው። እነ ጴጥሮስ እነ ጳውሎስ ሐዋርያዎቹ በጌታችን በመድኃኒታችን በኢየሱስ ክርስቶስ ተነስና ተመላለስ ነው የሚሉት። በቃ በጌታችን በመድኃኒታችን በኢየሱስ ክርስቶስ ብታምን ይሁንልኛል፣ ይደረግልኛል ለብትል ከለምጽ ትነጻለህ። ሽባ ከሆኑት ሰዎች፣ አንካሳ ከሆኑት እንደሚዳቆ የዘለሉት በሐዋርያት እግዚአብሔር መንፈስ ቅዱስ በሰጣቸው ታላቅ ስልጣን ነው። ነገር ግን የሚፈወሱ ሰዎችም እኮ እምነት ከሌላቸው፣ ያቺ ሴት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልብሱን ጫፍ ብነካ እድናለሁ ደሜም ቀጥ ይላል ብላ አመነች። ያቺ ሴት ነካች፣ ሆነ። የመቶ አለቃውም ከቤቴ ጣራ በታች እንድትገባ አልፈቅድም፣ እዚሁ ባለህበት ቃል ተናገር ነው ያለው። ምን ሆነ? ይሄ ሰው አመነ። እምነት ከሌለን አይሆንም። ኢትዮጵያ ዓለም ብርሃን፣ አዎ ተረት ነው የሚሆንባችሁ። እምነት የሌላችሁ ሰዎች ተረት ነው የሚሆንባችሁ። እምነት ያለው ሰው ግን በእምነት አይኑ ይመለከተዋል። ስለዚህ ቅድሚያ እምነት ይቀድማል። እምነትህ አድኖሃል እያለ ነበረ ሲሸኛቸው የነበረው። እምነትህ ነው የሚለው። አሁንም እምነት ከሌላችሁ ከባድ ነው። መጀመሪያ እንመን፣ እግዚአብሔርን እንጠይቅ። በቃ እውነትን ገላጭ እግዚአብሔር ነው። ስለኛ በመጠኑ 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 ጥቂት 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 ነገር ነው የምንጠቅሰው። እያንዳንዱን ነገር አውጥተን አውልቀን አንነግራችሁም። ወቅትና ጊዜው ሲሆን በማንም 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 ማንም ይሁን ማንም የእግዚአብሔርን ፍቃድ ወዶ ሳይሆን በግዱ ይገልጻል። ወዶ ሳይሆን በግዱ ስለ ኢትዮጵያ ዓለም ብርሃን ተናገር፣ ግዴታ ተናገር ካለው እግዚአብሔር በዛ ሰው አንደበት ላይ ያስለፈልፈዋል። ስለዚህ እስኪ እስከ ዛሬ ሲተቹን የኖሩ ሰዎችን እስቲ እያንዳንዳችሁ ታውቃላችሁ። እነሱን ሰዎች ሁሉ አስቡና የሁሉንም ትችት አስቡት። ሁሉም የተለያየ ትችት ነው ያለው። ለምንድን ነው አንድ አይነት የማይሆነው? እኛ እውነት ተተቺዎቹ ትክክል እንደሚሉን ከሆን አንድ አይነት ትችት ለምን አንተችም? ሁሉንም ግን የሚያመሳሰላቸው ምንድን ነው? ገንዘብ ነው። ገንዘብ ከዚህ በፊትም ተጠቅሶላችኋል፣ ተራ ነው እኛ ጋር። አሁንም ቢሆን የመከራው ጊዜና ሰዓትን ለመሻገር በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ጫናንም ላለመፍጠር ለኢትዮጵያ ዓለም ብርሃን ቤተሰቦች የሚዘጋጁ መጠለያዎችን የት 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 ናቸው አንጠቅስም፣ አንናገርም ስለገፉን። እነሱ ሁሉ ነገሮች የሚደረጉት በኢትዮጵያ ዓለም ብርሃን ቤተሰቦች ልክ እንደ መንፈሳዊው አካሄድ እየተካሄደ በግል ገንዘባቸው አንድ በመባ በትሩፋት በአስራታቸው ያ ነገር እንዲዘጋጅና እንዲስተካከል ከዚህ በፊት በተገለጸላችሁ መሰረት ይህ እየተደረገ ነው። አይ የግል ገንዘባችንም ይሁን የተለያየ ነገራችን ለክፉ ነገር እየዋለ ነው ወይ ደግሞ የግለሰብ መጠቀሚያ ሆኗል ብላችሁ ጥርጥር ውስጥ የምትገቡ ሰዎች ካላችሁ አትላኩ። እኛ ከዚህ በፊትም በሌላ ሰው ገንዘብ አልኖርንም። አሁን ግን ይህም ገንዘብ ይህም ሂደት የተፈቀደው ለኢትዮጵያ ዓለም ብርሃን ቤተሰብና ቤተሰብ ብቻ ነው። ስለዚህ እኛ እዚህ ውስጥ አንገባም። ይህንን መሰረት በማድረግ በቀደምም እንደተነገራችሁ የፈቀዳችሁት ቦታ እውነተኛ አገልጋይ ነው የምትሉበት ቦታ አርጉን የተባለው ትርጉም የለውም ለኛ። ነግረናችኋል፣ ጠቅሰናል። በትጉሃን መማክርት አመራሮች በኩል እየተነገራችሁ ነው። የሚሰሩ የስራ ሂደቶች እየተነገሯችሁ ናችሁ። ከዛ ውጪ እግዚአብሔር በወደደ በፈቀደ እግዚአብሔር ያለውን ስራ ሁሉ ይከናወንበታል እንጂ የግል ንብረታችሁ እንዲህ እንዲህ እየተባለ ነው፣ እንዲህ እየተባለ ነው። እኛ እናንተ ለምታዳምጡት ነው እኛ የሚደንቀን። እኛ እናቃቸዋለን። ሺህ ምንተ ሺህ ደህንነት ነው የተሰማራው ለዚህ ጉዳይ። የኢትዮጵያ ዓለም ብርሃን መልእክት እንዳይወጣ ከፍተኛ ትግል ነበር። ወጣ፣ አለቀ። ይህን ሁሉ ሺህ ቤተሰብ አተረፈ። እግዚአብሔር ይመስገን። ብዙ ቤተሰብ አለው ዛሬ። ትላንትና ጥቂት ነን፣ ዛሬ ብዙ ቤተሰቦች አሉ። ለእኛ ብዙ ናቸው። ለእኛ 100 ሰው ቢሆን ለእኛ ብዙ ነው። 100 ሰው፣ 50 ሰው 100 ሰው አይደለም፣ 50 ሰው ቢሆን በጣም ብዙ ነው ለእኛ። ለእኛ 10 ሰው በጣም ብዙ ነው።
እውነተኛ እምነት ያላቸው ዓለም የተቀየረችው እኮ በ12ቱ ሐዋርያት ነው። እንዲህ ኤልያስ እኮ ብቻውን እኮ ነው የቆመው። ምንድን ነው ቁጥር የሚያደርገው? ስለዚህ አንዳንድ ጊዜ የእምነት ጥርጥር ያላችሁ ሰዎች ምን ትሰራላችሁ እዚህ ውስጥ? እኛ የእምነት ሰዎችን ነው የምንፈልገው። እምነታችሁ ነው ወሳኙ። የምትሻገሩት እኮ እምነት ሲኖራችሁ ነው። ቅን፣ የዋህ፣ ትሁት፣ መልካም ሰዎች ሁኑ ብለን ደጋግመን ነግረናል። ከዛ በተረፈ በስተመጨረሻ መግለጽ የምፈልገው ነገር ምንድን ነው? ዛሬ እየመጣ ያለውን መቅሰፍት ፍጥጥ ብሎ እየተመለከታችሁ የተቺዎችን ሐሳብ በመቀበል ጥርጥር ውስጥ ያላችሁ ሰዎች በፍጥነት በፍጥነት ከዓለም ብርሃን ቤተሰብነት ውጡ። ትርጉም የለውም በቃ ለእናንተ። አይ ልክ ነው ተሳስቻለሁ ብላችሁ የምትሉ ደግሞ በንስሐ ተመልሳችሁ እግዚአብሔርን ማሳዘናችሁን እግዚአብሔርን ተማጽናችሁ ይቅርታ ጠይቁ። ከዛ ይልቅ አንዳንዶች በሚሰሩት ሂደት እውነትም ይሁን እውነትም ይሁን ሳታረጋግጡ ከእግዚአብሔር እነሱን እየተከተላችሁ ልትሰጥሙ ነው፣ ልትጠፉ ነው። እየደጋገምን ነው፣ እየጮህን እየተናገርን ያለ ነው። ዓለም ላይ ያለውን ነገር መመልከት ነው። ሀገራችን ላይ ያለውን እሳት መመልከት ነው። የዘር ግጭት እሳት ተመልከቱ። የሃይማኖት ግጭት ተመልከቱ። የእርስ በርስ ፍጅት ተመልከቱ። የኑሮ ውድነትን ተመልከቱት። ይህን ሁሉ እሳት እያያችሁ ልትሰጥሙ ነው። ሰው አትከተሉ፣ ሰው አትመልከቱ። እኛ እኮ እኛን አምልኩን አላልንም። እግዚአብሔርን ለማስመለክ ነው ወደፊት ለፊት የወጣ ነው። እግዚአብሔር ያመጣውን ተስፋ ለመግለጽ ነው ወደፊት ለፊት የመጣ ነው። እመብርሃን ያመጣችላችሁን ተስፋ ለመግለጽ ነው ወደፊት ለፊት የወጣ ነው። ተራ ሰዎች ነን ብለን ደጋግመን ነግረናል፣ ተናገርን ደጋግመን። በገንዘብ ጉዳይ ጥርጣሬ ያላችሁ አትላኩ፣ አይመለከተንም። እኛ እንዴ መልካም ይሆንልናል ስላደረግን መልካም ሆኖልናል የምትሉ ማድረግ ማንም አያግዳችሁም። እንዲህ ሆነ፣ አይ ባንክ እንደዚህ ሊደረግ ነው፣ በዚህ ገብቶ በዚህ ወጥቶ በዚህ ሊደረግ ነው። እኔ አይደለሁኝ ያለሁት፣ እኔ ልጠይቅ። ምን አስጨነቃችሁ? መጠየቅ ለኛ ብርቅ አይደለም። እኔው ልጠየቅ፣ ከፊት አለውኝ፣ እኔው ልጠየቅ። በአንድ ወንድማችን የተሰጠን አስተያየት ለሁላችሁም ለዓለም ብርሃን ቤተሰቦች በጣም በሚደንቅና በሚገርም ሁኔታ አንዲት ቃል ነገረኝ። ምንድን ነው ያለኝ? ኢትዮጵያ ዓለም ብርሃን ውሸት ነው ብለህ ወጥተህ በአዋጅ ብታውጅ እንኳን እኔ ከዓለም ብርሃን ቤተሰብነቴ የሚለየኝ አንዳች ነገር የለም አለ። በቃ አለቀ። እምነት ይሄ ነው። እኛን አትመልከቱ። በቃ እኛ ይሄንን ተስፋ ይዘን መጣን፣ አለቀ። በጊዜውና በሰዓቱ እነማን ምንድን ናቸው የሚለውን ሂደት እግዚአብሔር ሲፈቅድ ሁሉም ወደ አደባባይ ይወጣል። እኔ አንድ ተራና ውዳቂ ሰው ስለሆንኩ ዛሬ እከሌ እያላችሁ አይ ብሩክ እኮ እንደዚህ ብሩክ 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 ምንድን ነኝ እኔ? አንድ ውዳቂ ሰው እኮ ነኝ፣ መሀይም ነኝ። ተናግሬያለሁ፣ ደጋግሜ ተናግሬያለሁ። ከዛ ውጪ ሰዎች በብዛት የምትመለከቱት ወይ ደግሞ የምናውቀው የዓለም ብርሃን ቤተሰብ የሆናችሁ በእውነት በፍቅር በመልካምነት ቤተሰባዊ ማንነት ውስጥ ያላችሁ ሰዎች ደጋግማችሁ እንዲናደርግልህ እንዲሁንልህ እንዲሁንልህ። የሞባይል ካርድ የተቃወምኩበት record የለም። ራዕየ ዮሐንስ 20 አጭር መልእክትን ወደኋላ እየሄዳችሁ አታዳምጡ። የሞባይል ካርድ ተቃውሜያለሁ አለኝ። እንኳን ሌላ ቀርቶ ለሌሎችም ሰዎች ተርፌ ሌሎችም ሰዎች በስሬ የማስተዳድር ሰው ነኝ ብዬ ገልጫለሁ። ወደኋላ እየሄዳችሁ ያንን ማዳመጥ ነው የምትረሱ ከሆነ አንዳንዶች ሌሎችንም ማስተዳድርበት ነገር አለኝ። ቀድማ እመብርሃን ወላዲተ አምላክ በበረከት ጎብኝታኛለች ብዬ ተናግሬያለሁ። ስለዚህ አሁንም ቢሆን እንዲህ ልንደረግ ነው እንዲህ ልንሆን ነው አይደለም፣ ጉዳያችን አይደለም። እኛ በራችን ክፍት ነው።
ምንም አይነት ለሚመጣ ነገር እግዚአብሔር ከፈቀደ ማንም ሰው ምንም ነገር እንዲያደርግ ከፈቀደ ነው የሚሆነው። ካልፈቀደ ግን የፀጉራችንን ቅንጣት የሚነካት አንዳች እንደሌለ እግዚአብሔር በቃሉ አስቀምጦልናል። አንፈራም። የሚፈለገው እኛ እንደማንፈራ እኮ ያውቁናል። የዓለም ብርሃን ቤተሰብ ውስጥ ሽብር መንዛት ነው። ፍርሃት ጫና መፍጠር ነው። ፍርሃት ደግሞ ከእግዚአብሔር አይደለም ከዲያብሎስ ነው። የምትፈሩ ሰዎች ካላችሁ የምን መፍራት ነው? የወጣ ነው እኮ የእግዚአብሔርን እውነት ይዘን ነው። አባቶቻችን በየገዳማቱ ያሉት እውነት የገባቸው አባቶቻችን ዛሬም ተናግረናል። ራሳቸውን ደብቀው የሚኖሩ ራሳቸውን ገልጸው የሚኖሩ አሉ። በኢትዮጵያ ዓለም ብርሃን ቤተሰባዊ ማንነት ውስጥ ብዙ አባቶች አሉ። የትኛውም ገዳም ውስጥ አሉ። እግዚአብሔር ይመስገን። ለምን? እውነት የገባቸው ስለሆኑ። በዛው መጠን ደግሞ በጣም ብዙሃኑ ገዳም በሰላዮች የተተበተበ ነው። እውነተኛ አገልጋዮችን በልዩ ልዩ ወጥመድ በማጥመድ እንዲወጡ እየተደረገ ነው። ዋነኛው የኢትዮጵያ ዓለም ብርሃን ቤተሰቦች በጣም እንድታቁልን የምንፈልገው ትልቁ ማጥመጃቸው ነገር በገዳምም ሊሆን ይችላል፣ በከተማም ሊሆን ይችላል፣ በልዩ ልዩ ስፍራም ሊሆን ይችላል። የዓለም ብርሃን ቤተሰቦች አሁን ያላችሁ እዚህ በተለይ ተመዝጋቢ የሆናችሁ ከፍተኛ አካሄድ ውስጥ የሚገቡት ኢሰብአዊ በሆነ ፍጹም ሴጣናዊ በሆነ አካሄድ ለወንዱ ሴት ለሴቷ ወንድ በማዘጋጀት በዚህ ወጥመድ ነው ሰዎችን እየጣሉ ያሉት። ይህ ሂደት ነው እየታየ ያለው በየቦታው። የሆነ ቦታ ቤት ይከራያሉ። የሆነ ቦታ ላይ ካህን አለ፣ እዚህ ካህን ጋር ነው የምትመጡት ይባላል። ወይ ደግሞ እኚህ ካህን ጋር ነው የምትመጡት ይባላል። ወይ ደግሞ ይሄ ቤተክርስቲያን ውግዘት ያከብራል፣ ስም አይጠራም ይባላል። ይሄ ነው በቃ ታፔላው። ከዛ ከጀርባ ግን የሚሰራው ሌላ ስራ ነው። ብዙ ጉድ አለ። ብዙ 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 እኛ መናገር የሌለብንን ማለት ነው። ስለዚህ ይህንን መሰረት አድርጌ የምነግራችሁ የትም ቦታ ከመሮጥ ይልቅ ተነግሯል። ቤተ ክርስቲያን ሄዳችሁ የግል ጸሎታችሁን አድርጋችሁ ወደ የበዓታችሁ ወደ የቤታችሁ ተመለሱ ተብሏል። ከዛ ውጪ በስተመጨረሻ የምናገረው እዚህ ፈረንሳይ አካባቢ ስለሚደረገው አገልግሎት ለሚለው ሂደት ውስጥ እግዚአብሔር ይመስገን፣ እግዚአብሔር ቢወድድ ቢፈቅድ በግል ያናገርናችሁም ሰዎች አላችሁ። ከዛ ውጪ ደግሞ የተለያዩ መረጃዎች ሲደርሱንም ከእናንተው አረጋግጠን ከኢትዮጵያ ዓለም ብርሃን ቤተሰባዊ ማንነት ወይ ደግሞ ከጽዋ ማህበር ያገድናችሁ ሰዎች አላችሁ። አይ እዚህ ቦታ ላይ መሄድ አለብኝ፣ እዚህ ፈረንሳይ አካባቢ መቅረት የለብኝም የምትሉ ሰዎች ከኢትዮጵያ ዓለም ብርሃን ቤተሰባዊ ማንነት ወይ ደግሞ ከጽዋ ማህበር መታገድ አለባችሁ። አንድ ከምዝገባ ግን አንሰርዝም። ይህንንም የማናደርግበት ምክንያት በእናንተ ፍቃድ ብቻ ሰርዙን የሚል ነገር ሲኖር ነው ይህንን የምናደርገው። ወይ ደግሞ ያልሆነ አልባሌ ክፉ ስራ ሲሰራ ስንመለከት ያንን አናልፍም። ስለዚህ እዛ ቦታ ላይ የተሰራ ያለውን ከፍተኛ ደባ የምታውቁ ይመስለናል። ትልቁ የሚሰራው ስራ እዛ ቦታ ላይ ገንዘብ ስብሰባ ነው፣ ይታወቃል። ያው አሁን ባሉት በትችት ላይ ባሉት ወይ ደግሞ እንግዲህ አልጻፉትም ይባላሉ። ግን በተለይ የአለቃ አያሌውን ውግዘት ጽፍ ያለው በሚለው ሰው በሌላ ግብረ አበሩ እዛ ባሉት አባት ከፍተኛ ስራ የሚሰራው ገንዘብ ስብሰባ ነው። አለቀ። ለዛ ነው የሰው ገንዘብ እዚህ ጋር የሚቆጥሩት። እዛ ጋር የሚሰሩት ስራ እንዳይነቃ ነው ይሄ እየተደረገ ያለው፣ እናውቃለን እኛ። ስለዚህ የኢትዮጵያ የዓለም ብርሃን ቤተሰቦች ሆናችሁ በገንዘብ ጉዳይ ጥርጣሬ ያደረባችሁ ሰዎች ከዚህ በፊት እንደምታደርጉ የትኛው መባ፣ አስራት፣ ትሩፋት የትኛውንም ነገራችሁን ያዙ። የእግዚአብሔር እውነት ይኸው እየተገለጸ እያያችሁትም ያዙ። የማትሰጡም ከሆነ ያዙ፣ እጃችሁ ላይ ያስቀምጡት። ለብዙ ዓመታት ያስቀመጣችሁ አላችሁ አይደል?
የሊቀ ሊቃውንት አለቃ አያሌው ውግዘትን በመስማት አሁንም ያዙት። እውነት ይለያል እኮ፣ እውነትና ንጋት ይባል የለ እንደ ተረቱ ይለያል። ስለዚህ ያዝ በማድረግ ራሳችሁን በመቆጠብ እስቲ ሰዎችን መመልከት ጥሩ ነው። ለዛ ነው የዚህን ያክል የሚደክሙት። ከዛ ውጪ ፍርሃት፣ በተለይ ይሄ ፍርሃት የሚባል ነገር ውስጣችሁ ያላችሁ ሰዎች እንደዚህ እንደዚህ ገንዘብ እንዲህ በማድረጋችን በመላካችን በእንደዚህ በእንደዚህ እንዲህ እንሆናለን እንዲህ እንፈጥራለን ሲጀመር ማለት ነው። ዲያብሎስ ትልቁ ጉልበቱ ምንድን ነው? ምላስ ነው። አለቀ። ምላስ ነው። በቃ መለፍለፍ መለፍለፍ መለፍለፍ። አላያችሁም? ስንቶች ዛሬ እኛን እንዴ እንደው በመቶ አይቆጠሩም። እንደው ካላጋነንኩት በመቶዎች ይቆጠር። ምን መጣ እስቲ? ወደፊትም ምንም አይመጣም። ይህንን ነው በደንብ እንድትገነዘቡልን የምንፈልገው። የእናንተው ደካማና ኃጢአተኛ በደለኛ ውዳቂ የሆንኩኝ ልጃችሁ ነኝ። አንዳንድ የሚነሱ ጥያቄዎች፣ ሀሳቦች፣ አስተያየቶች እንቀበላለን በውስጥ። ከዛ በተረፈ ግን ከኢትዮጵያ ዓለም ብርሃናዊ መንግስት አቋም አንጻር ስንነሳ ለአገልግሎት የተጠራችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንቁ ቤተሰቦች ስለሆናችሁ ማጣራት እያደረግን ነው ያለነው። እያጣራን ነው። ማንነታችሁን በደንብ እያጣራን ይህንን እያደረግን ስለሆነ በተለይ ያው እግዚአብሔር ቢወድድ እግዚአብሔር ቢፈቅድ እንደ መድኃኔዓለም በጎ ፍቃድ እገዳችን ተጠናክሮ ይቀጥላል። ሌላው ከኢትዮጵያ ዓለም ብርሃን ቤተሰብ ውጪ የሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ሆናችሁ በቅርብ ጊዜ በልዩ ልዩ ስፍራ ጽዋ ማህበር ለመመስረት እንቅስቃሴ ያደረጋችሁም ወይም ደግሞ መስረታችሁ የተቀመጣችሁ አላችሁ። የኢትዮጵያ ዓለም ብርሃን ቤተሰብ የመሆን የወደፊት ተስፋ በማድረግ ይህን እያደረጋችሁ ያላችሁ ሰዎች በልዩ ልዩ በሚመጡ ነገሮች ሳትረበሹ ጽዋችሁን ቀጥሉ። አንድ ሌሎች አዳዲስ የመጣችሁን ብትሆኑ ፍቃደ እግዚአብሔርን ጠይቃችሁ በሱባኤ አረጋግጣችሁ ጽዋችሁን ከመመስረት ወደኋላ አትበሉ። ይሄ ሁሉ የማጭበርበር ሂደት አንዴ ውግዘት ጽፍ ያለው አንዴ ከተወገዙት ጋር ህብረት አለኝ እየተባለ የሚባልበት አካሄድ ቀጥተኛ የደህንነቶች የቤተ ክህነት ደህንነቶች ተከፋዮች የሆኑ ሰዎች ሴራ እንደሆነ በትክክል አስረግጠን ነው የምንነግራችሁ። ሆን ተብሎ ስራ እናደናቅፋለን። ምንም አይነት ቢደረግ ምንም ነገር ቢመጣ ምንም አትረበሹ። እኛ የለመድነው ነው። እናንተ ስለማታውቁት ነው። እኛ በደንብ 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 ለምደነዋል። ብዙ ሲያደርጉን ኖረዋል። ምንም የሚያመጡት ነገር የለም። ይኸው 16 ዓመት የኢትዮጵያ ዓለም ብርሃን ከወጣ እኛም ደግሞ እንግዲህ እግዚአብሔር ይመስገን እስከ ሁለት ፀጉር ደርሰናል። እግዚአብሔር ይመስገን። ስለዚህ አሁንም ቢሆን የሚፈጠር የሚመጣ ነገር የለም። በልዩ ልዩ ቦታ ያላችሁ የኢትዮጵያ ዓለም ብርሃን ቤተሰብ ሆናችሁ እኛ አስተያየት እንድንሰጥ ነፃ መድረክ ይፈጠርልን፣ ትክክለኛ ሀሳቦችን መስጠት እንፈልጋለን ብላችሁ ያላችሁ አላችሁ። በድምፅ record እያደረጋችሁ በቅድሚያ ያው ስመ ሥላሴን እየጠራችሁ ብትጀምሩ መልካም ነው። እንዲህ እያደረጋችሁ አስተያየት መስጠት ትችላላችሁ። በክፍለ ሀገርም በውጭ ሀገርም ያላችሁ የጠየቃችሁን ሰዎች ይህንን አድርጉ ትችላላችሁ። እየተደረገብን ባለው ሂደት ውስጥ ነፃ መድረክ ስጡን ስላላችሁ ነው። ይህንን መግለጫ ከወጣ በኋላ ይቻላል ብዬ ነግሬያችኋለሁ። ያንን መስጠት መብታችሁ ነው ከዚህ በኋላ ማለት ነው። ይህን ለማለት ነው። የእናንተው ደካማና ኃጢአተኛ ውዳቂ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር።
ንግሥተ ምድር ሰብሕዎ